በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተባረካችሁ የእግዚአብሔር ልጆች በያላችሁበት ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ፍስሐን ሰላምን ያደረገ ሞትን ያሰረ ሕይወትን የከፈተ በታላቅ ስልጣኑ ከሞት የተነሳ የክብር ጌታ ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙ ብሩክ ይሁን። እንደምን ቆያችሁ? በያላችሁበት ሰላም ይድረሳችሁ። የወንድሜ የዘማሪ ዳግማዊ ደርቤ የ YouTube channel አዲስ ቻናል ነው። ዳግም አሜሪካን አገልግሎት ነው ያለው። እዛ ባለበት ከፍተዋል። በአገልግሎቱ በጣም የምንወደው ወንድማችን ነው። በጣም የዋህ ቅንና እግዚአብሔርን ሲያገለግል የኖረ ወንድማችን ነው። የእሱን የ YouTube channel ሁላችሁም subscribe እንድታደርጉት በፍቅር ነው ማዛችሁ። በእውነት እለምናችኋለሁ አልላችሁ ማዛችኋለሁ ነው የምላችሁ ዛሬ። ምክንያቱም አገልጋዮችን ሁላችንም መደገፍ አለብን። እግዚአብሔርም ጽድቃችንን ይቆጥራል። አንዳንዴ የምናደርገው መልካም ነገር በትንሽ ነገር መልካም ነገር ማድረግ በጣም ብዙ ዋጋ እንድናገኝበት ያደርጋል። ወደፊትም ሰው እንዳናጣ ያደርገናል ካጠገባችን። እና እንግዲህ በ comment box ውስጥ አስቀምጨዋለሁ፣ subscribe አድርጉት። ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 4 ቁጥር 6 ላይ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሎ መልእክት አስቀምጦልናል። የፊልጵስዩስን ክርስቲያኖች ሲመክር በዛ ውስጥ መንፈስ ቅዱስ እኛንም በትውልድ ውስጥ ሁሉ ሲመክር ይኖራል። ምንድን ነው ዛሬ የምነግራችሁ ማካፍላችሁ ሐሳብ በእግዚአብሔር ፊት ለጸሎት የምትቆሙ ሁላችሁም በደንብ እንድትሰሙኝ እፈልጋለሁ። ሁሌም ቢሆን እግዚአብሔር ትልቅ ነው፣ በጣም ትልቅ ነው። ትልቅ ነው ሲባል እኛ ከምንለው እቺ ቃላት ሶስቷ ፊደል ትልቅ የምትለዋ ፊደል ብቻ የምትገልጠው የምትበቃው አይደለም። እንደው እንደ አቅማችን እንደ መጠናችን እንናገር ብለን ነው። እግዚአብሔር ግን በጣም ትልቅ ነው። በጣም ኃያል ነው። በጣም ትልቅ አምላክ ነው። በዘመናት በፊት ዘመናት ሳይሰሩ ዘላለም ሳይሰራ የነበረ ነው። በጣም ትልልቅ ዓለማትን የሰራው የምናየውን ሳይንስ የሚገረምበትን የስነ ከዋክብት ተመራማሪዎች የሚመረምሩትን በጣም ጥልቅ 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 የሆነ space የፈጠረ ለእያንዳንዱ space ሕይወትን የሰጠ ለእያንዳንዱ መኖርን ህልውናን ያበጀ እያንዳንዱ የህይወት ስርዓት በራሱ መልክ እንዲኖር ያደረገ በጣም ትልቅ አምላክ ነው። ትልቅ አምላክ ነው። እኛ እንኳን አንዳንዴ ቤታችን ትልቅ ነው እንላለን፣ ወይ ሀገራችን ከተማችን ትልቅ ነው እንላለን። ግን የምንኖርባት ምድር ከእግዚአብሔር ትልቅነትና ከስራው ታላቅነት የተነሳ እዚህ ግባ የምትባል አይደለችም። ከዚህ የተነሳ እግዚአብሔር በጣም ትልቅ አምላክ ነው። ከግምት በላይ ከግምት ያለፈ ሰው እግዚአብሔርን አስቦትም ተረድቶትም የማያውቀው አምላክ ነው። አንድ ነገር ብቻ ይታወቃል ስለ እግዚአብሔር በግልጽ የተነገረ፣ እሱም እግዚአብሔር ፍቅር የሆነ ትልቅ አምላክ ነው። ስለዚህ በጣም ትልቅ ኃያል የሆነ አምላክ ነው ያለን። ትልቅ አባት ነው ያለን። ትልቅ አባታችሁ ፊት እንደምትቆሙ በመጀመሪያ ደረጃ ጸሎትን መጋረጃ ስትከፍቱ ይሄን አስቡ። ካህናትም ወደ መቅደሱ ስትገቡ፣ ወደ ታቦቱ ወደ ውስጠኛው ክፍል ስትገቡ ታስታውሳላችሁ አይደል? በዛ በታቦቱ በመንበር ፊት ሰግደን የምንጸልየው ጸሎት እኛ ካህናት መቅደሱ ስንገባ የእግዚአብሔርን ትልቅነት የምናውጅበትና የምናከብርበት በእግዚአብሔር ፊት መቆማችን ራሱ አስገራሚ መሆኑን የምናደንቅበት ጸሎት አለን። እኛ ካህናት ወደ መቅደስ ስንገባ እንግዲህ ይኸውላችሁ መቅደሱን ከፍታችሁ ስትገቡ እግዚአብሔር የሚመለክበት ለሱ የተለየ የሰው ልጅ በአእምሮ በእምነቱ በሕሊናው የወሰነው ስፍራ ላይ ስለሆነ ያለነው ወደ ትልቁ አምላካችን መግባታችንን ማሰብ። የዛን ጊዜ በትልቁ አምላክ ፊት ስናገለግል የምድር ታላላቆች ይረሱናል። አሁን በዙሪያችን ትልልቅ አባቶች፣ ጳጳሳት የሚሾሙ የሚያከብሩ ወይም የሚሽሩ ሲቀመጡ በእነሱ ፊት ጠብ እርግፍ እንላለን። የህሊናችን በትንሽ ያስባል፣ በትንሽ ልክ። ግን አሁን ካህኑ ቄሱ በእግዚአብሔር ፊት ሲቆም ወይ ዲያቆኑ በእግዚአብሔር የእግዚአብሔርን ጣፍ ሲይዝ የእግዚአብሔርን መጽዋዕ መስቀል ሲይዝ ማሰብ ያለበት ትልቅ አምላክ እያገለገለ እንደሆነ ነው። በትልቁ አምላክ ፊት ስትቆሙ ሁሉም ሰዎች በዙሪያችሁ ያሉ ሰዎች ሁሉ እናንተ ውስጥ ትልቁን አምላክ ያያሉ፣ ፊታችሁ ላይ፣ ቅዳሴያችሁ፣ መዝሙራችን ላይ ማለት ነውና ውጭም ያለን ቤታችንም የምንጸልይ ምእመናን እግዚአብሔር ትልቅ አምላክ ነው። በጣም ትልቅ አምላክ ነው እና በትልቁ አምላክ ፊት ትንንሽ ጥያቄዎችን አትጠይቁ። እግዚአብሔር ልጆች ስትጸልዩ ጸሎታችሁ ይሄ ምንድን ነው የሚባለው ተርካሻ የሆነ ዝም ብሎ እዚህ ገባ የማይባል ጸሎት አትጸልዩ። የሕይወት ምንጭ፣ የመስጠት አምላክ፣ የመባረክ አምላክ፣ ባርኮት በእጁ ያለ አምላክ እና አባት ፊት ቆማችሁ ትንሽ ነገር አትለምኑ። በፍጹም በፍጹም። ልጆቼ ተሰብስበው አንድ በልጅነታቸው ትንሽ ህጻናቶች በነበሩ ጊዜ ጥያቄ ጠየኳቸው። ምን አልኳቸው? ጌታ ኢየሱስ ክርስቶስ ድንገት ቢመጣና እቤት ቢገባ፣ ሶስት ነበሩ ልጆቹና አንደኛዋ ልጅ የጎረቤታችን ልጅ ናት፣ ሁለቱ ደግሞ ልጆቼ ናቸውና ጌታ ኢየሱስ ክርስቶስ ቢመጣ ቢገባና ስማችሁን ጠርቶ ምን ልስጣችሁ ቢላችሁ ምን ትጠይቁታላችሁ ብዬ ጠየኳቸው። ትልቋ ልጅ ምን አለች? ጌታዬ ሆይ እውቀት ጥበብን ስጠኝ እለዋለሁ አለች። ሁለተኛው ልጅ ምን አለ? እቅፍ አድርገኝና ሳመኝ፣ በደንብ እቀፈኝ እለዋለሁ አለ። ሶስተኛዋ ትንሿ ልጅ ምን አለች? ቴስቲስ ግዛልኝ እለዋለሁ አለች። ቴስቲስ ማለት ኢትዮጵያ ውስጥ በዚህ በ corn በዚህ በበቆሎ የሚሰራ ትንሽ cookies ነገር ነው። 5 ብር ወይም 4 ብር ነው የሚሸጠው። ትወደዋለች እና እሱን ግዛልኝ እለዋለሁ አለች። እቺ ትንሽ ልጅ በጌታ በኢየሱስ ክርስቶስ ፊት ቆማ የምትጠይቀው ትንሽ የ5 ብር ጣፋጭ ነው። ምን ልላችሁ መሰላችሁ? አንዳንዴ እኛም ትልልቆቹም ሰዎች እንደ ሕፃን ልጅ በእግዚአብሔር ፊት ትንንሽ ነገሮችን እንጠይቃለን። የማይመጥነውን እግዚአብሔር የማይመጥነውን አንዳንዴ አባት የሚሰጠውን፣ እናት የምትሰጠውን፣ ወንድም እህት የሚሰጠውን፣ ወዳጅ የሚሰጠውን ነገር ትልቅ ነገር አድርገን እሱ ላይ እንቆያለን ማለት ነው። ለዚህ ነው ጌታ ኢየሱስ ክርስቶስ አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ነገር ይጨመርላችኋል፣ ትርፍ ትርፍ ነው የሚለው። ይሄ ምንድነው? ጽድቁን፣ ይሄ ሰማያዊውን ፊቱን ከሱ ጋር መኖርን፣ የሰማያዊውን ኑሮ፣ ይሄ በጎነቱን፣ በቅድስና የከበረውን ኑሮ እሱን ለምኑ፣ ልባችሁ ላይ ለምኑ፣ የውስጣችሁ ከፍታን፣ የውስጣችሁን የመንፈሳችሁ ልዕልና ለምኑ፣ ራስን መግዛት ለምኑ፣ ጥበብና ማስተዋል ለምኑ፣ መንግስቱን ፈልጉ ነው የሚለን ጌታ። እሱን የምናይበት ዓይን እንዲበራ ፈልጉ እሱን፣ ሌላው ይጨመርላችኋል ይላል። በሚጨመረው ጉዳይ ላይ ሱባኤ የሚገቡ፣ ዓመታት የሚፈጁ፣ በጸሎት የሚደክሙ በጣም ብዙ ወጣቶች አሉ። በዳረጎቱ ላይ ማለት ነው። በመንግስቱ ላይ ያን ያህል የማይተጉ ሰዎች ብዙ ናቸው። እና የእግዚአብሔር ልጆች በእግዚአብሔር ፊት ስትቆሙ ትልልቅ ጉዳይ ይዛችሁ ነው። ምን ብዬ ልንገራችሁ? በህይወታችሁ ምንድን ነው ለእናንተ ትልቅ ነገር? በቃ ያ ትልቅ ነገር የእናንተ ቢሆን የሚያስቃችሁ እንደው ይሆናል ብላችሁ ስታስቡ በጣም የሚያስቃችሁ ሊሆን አይችልም ብላችሁ የምትሉት ነገር ምንድን ነው? ትልቅ ከመሆኑ የተነሳ፣ ከእናንተ አቅም ልክ በላይ ከመሆኑ የተነሳ አይሆንም የምትሉት ነገር ምንድን ነው? እስቲ ያስቡት እና ከት ብላችሁ የምትስቁበት ነገር እሱን ጠይቁት፣ እግዚአብሔርን ነው። አያችሁ፣ ይሄ እንዲህ አይነት ልመናዎች እምነት ወደ እምነት መሰላል ያወጣሉ ማለት ነው። የምንችላቸው ትንንሽ ነገሮችን ስንለምን ትንንሽ ነገሮች ብዙ ጊዜ በሰው ጉልበት ስለሚቻሉ በቃ እኛ ስለምንችላቸው ለእግዚአብሔርም ቀላል ነው ብለን ነው የምንገረመው። አንገረምም። ቢሰጠንም ያን ያህል እግዚአብሔር ሰጪ ነው ብሎ የሚሰማ ልብ አይኖረንም። ለምን? ቀላል ነገር ነው፣ ሰውም ሊሰጠው ይችላል ብለን ስለምናስብ ነው። ግን እግዚአብሔር የሚሰጠው ሰው የማይሰጠው ነገር ሲሆን ግን በጣም ተራራ የሆነ እምነት በልባችን ውስጥ ይገነባል። አሁን ይኸውላችሁ በአጋርና በሳራ፣ በአጋር ማህፀን ውስጥ ተጸንሷል እስማኤል፣ በሳራ ማህፀን ውስጥ ይስሐቅ ተጸንሷል። ግን እስማኤል ስሙ እስማኤል የሆነው ለምንድን ነው? ይስሐቅስ ሳቅ ነው፣ ደስታ ነው የተባለው ለምንድን ነው? ለምንድን ነው የይስሐቅ መወለድ ሳቅ ያደረገው ብላችሁ ስታስቡ ሳራና አብርሃም እግዚአብሔር ትልቅ ነው ብለው ስላመኑ በጣም ትልቅ ነገር ጠብቀዋል እግዚአብሔር። ስለዚህ ከሞተ ማህፀኗ ልጅ በመውጣቱ ምክንያት ነው። ይሄ በእግዚአብሔር ዘንድ ስለተቻለ ነው ይስሐቅ ያለችው። እስማኤል ግን የተወለደው በተፈጥሮ ሕግ በሚቻልበት ስርዓት ነው።
አንዲት ሴት በምትወልድበት በወጣትነት ዘመን አጋር ጸነሰችና ወለደች። ይሄ እኮ ጸሎት የማይፈልግ፣ እንደውም አንዳንድ ሴቶች ሳይፈልጉም ይጸንሳሉ እኮ። ማንም በሚያደርገው በቀላሉ ነገር እግዚአብሔር መልክ አልታያትም አጋር። ስለዚህ ስም ስታወጣላትም እግዚአብሔርን ክብር የሚያከብር ስም አላወጣችለትም ለእስማኤል። ትልቁ ግን የእግዚአብሔርን ጎብኝነት፣ ባራኪነት፣ ሰጪነት፣ ደራሽነት፣ ቃል ፈጻሚነት፣ ቻይነት የሚያረጋግጥ ስም የወጣለት የሳራ የሸመገለችቷ እናት ልጅ ነው። ለምን? እግዚአብሔር ትልቅ ስለሆነ ነው ሳራ የወለደችው። በተፈጥሮ ሳራ ልትወልድ አትችልም። ግን ሳራ እግዚአብሔር ትልቅ መሆኑን ስላወቀች፣ ባሏም አብርሃም እግዚአብሔር ትልቅ ስለሆነ ስላወቀ እግዚአብሔር የሚሳነው ነገር የለም የሚለው ስብከት በድንኳን ውስጥ ስላመኑ ስለገባቸው በዛ ልክ እግዚአብሔር ፊት ቆመዋል። ልጅ ስጠን ብለዋል። አርጅተው ልጅ ስጠን ብሎ ይጸለይ በምድር ላይ እነሱ ብቻ ናቸው፣ የለም። ይኸው 45 ሲሞላት አንዲት ሴት የልጅ ጸሎት ታቆማለች በምድራችን። 50 ዓመት የሞላትማ ተውት። ሳራ 75 ዓመት ሞልቷት ልጅ ስጠኝ ብላ ትጸልያለች። እንዲህ ነው አሁን ማለት የፈለኩት፣ እግዚአብሔር ትልቅ ስለሆነ ትልቅ ነገር ለምኑት ነው። አንዳንድ እብዶች ሆኑ፣ እበዱ፣ በእግዚአብሔር ፊት እመኑ። እምነት በዓለም ፍልስፍና በዚህ ዓለም አሰራር እብደት ነው፣ እንደ እብደት ነው የሚቆጠረው። ግን እበዱለት ለእግዚአብሔር፣ ግድ የላችሁ። ጨርቃችሁን ጥላችሁ ሂዱ ማለት አይደለም። እስከ ስርዓት አልባ ሆናችሁ ጥፉ ማለት አይደለም። ግን እንዲህ ከባድ በሆነው ነገር ላይ እግዚአብሔር እንደሚችልና እንደሚያደርግ የሚያምን ልብ ይዛችሁ ጸሎት ላይ ቆሙ። ደግሞ ስትጸልዩ በሰው ፊት ጸልዩ። ይሄ በሰው ፊት ምላችሁ በቤተሰቦቻችሁ ፊት፣ አሁን በልጆቻችሁ ፊት፣ በቤተሰቦቻችሁ ፊት አትፈሩ። ባይሆንስ ብላችሁ ተጠራጥራችሁ ጸሎታችሁን አትሰውሩት ወደ ውስጥ። ይሄ በእግዚአብሔር ፊት ትስብስብ ይጥላችኋል። አንዳንዴ ይኸውላችሁ እግዚአብሔር የመንፈስ አምላክ ስለሆነ መንፈሳችንን ይታዘበዋል። ባይሆንስ እንልና ኧረ ይቅርብኝ፣ እግዚአብሔር ካልሰጠኝ በኋላ በልጆቼ ፊት ጠይቄው እግዚአብሔር የማይወደው አባት ነው ያለኝ ይሉኛል፣ ወይም የማይሰማት እናት ነች ያለችኝ ይሉኛል እንልና አሉታዊ በሆነ አስተሳሰብ እንያዝና እቺ ከባባዷን ጉዳይ በግሉ ሱባኤ ነው የምንጠይቃት። በጋራ እናነሳት። ይህ በጋራ ቀላል እንኳን በሰላም ስላዋልከን ሰላም አስገባን ብለን ልጆቻችን ፊት ምንጸልይ ከሆነ በቤተሰብ ደረጃ ጸልየን የምንቀመጠው እንጂ ትልልቅ ጉዳዮችን ይዘን አንመጣም ወደ እንትናችን ማለት ነው። በጣም ደግሞ የሚገርማችሁ እግዚአብሔር እንዴት መሰላችሁ? ይሄ ስትመሰክሩለት ስላመናችሁት ወዲያው ነው የሚደርስላችሁ። ወዲያው እኔ በራሴ ህይወት አንድ ከባድ ችግር ገጠመኝ። አንድ ጉዳይ ነበረኝ ማስፈጽመውና ይሄ በቤት ኢትዮጵያ ውስጥ ቤት መስራት ስትፈልጉ ስትጀምሩ ቤት በመስራት ጉዳይ ላይ በክፍለ ከተማው በዚህ በወረዳው በምናምኑ በመሬት አስተዳደሩ በኩል ያለው ውስብስብ ነገር እንዴት ከባድ እንደሆነ ታውቃላችሁ ኢትዮጵያ ውስጥ የምትኖሩ ሰዎች። እና ከባድ ውስብስብ ነገር ውስጥ ገባን ማለት ነውና መጨረሻ ላይ አይሆንም አሉን። ህጋዊ በሆነ መንገድ እኛ ያን ጉዳይ ለማስጨረስ እየሄድን ነውና አይሆንም አሉን ማለት ነው። እዛ ስንሄድ ከዛ ምንድነው ልቤ ያለኝ፣ በልጆች ፊት ልጆችን ይዘህ ጸልይ፣ ጉዳዩን የጋራ አድርገን እሺ፣ ጉዳዩን የጋራ አድርገን እግዚአብሔር ለመን። ልጆቼ ብዙ አያውቁም ስለዚህ ጉዳይ፣ ግን በግልጽ እነሱ እየሰሙ በቃ እግዚአብሔር ሆይ ይኸው ቤታችን እንደዚህ ነው እንደዚህ ነው እንደዚህ ነገር ገጥሞናል ብለን ጸሎት አቀረብን። አሁን ቤተሰብ ውስጥ ልጆች ውስጥ ይሄ ነገር ባይሳካ ምን ይሆናል ይላል ልባችን፣ ይጠይቃል። የማይሰማ አምላክ ነው ያለን ብሎ አይምሯቸው ይታነጽብን ይሆን ብሎም ይፈራል ልባችን። ደግሞ ልጆቹ ይጠይቃሉ፣ ሰማ እግዚአብሔር? ምክንያቱም እግዚአብሔር ሰሚ ነው ብለው ነው የሚያምኑት እነሱ። ልክ እንደዚህ ብለን ከለመንነው በኋላ በሁለተኛው ቀን በሆነ ተአምራት ያ ነገር ተከናወነ፣ በቃ ተፈጸመልን፣ አለቀልን ማለት ነው። በኋላ እንዳለቀልን ደግሞ ተመልሰን መተን በቀደም ከባድ ነው ብለን የነገርንህ ነገር ይኸው አንተ ጨርሰኸዋል፣ እናመሰግናለን። በልጆቻችን ፊት ነው ያልነው። ይሄን እኔ አሁን የምነግራችሁ በጣም ይጠቅማችኋል ብዬ ነው። የግል ጉዳዮቼን ጥቃቅን ጉዳዮቼን በእናንተ ፊት ማቅረብ ስለምፈልግ አይደለም። ግን የምትሰሙኝ ሰዎች አደራችሁ እግዚአብሔርን ቸርነት እንድትረዱ ነው። በዚህ ውስጥ የግል ጉዳይ አድርጋችሁ እንዳታዳመጡኝ። እና እግዚአብሔር ቸር ስለሆነ፣ እግዚአብሔር ቸር ብቻም ሳይሆን ትልቅ ስለሆነ ቀሽም የሆነ ጥያቄ አትጠይቁት። ትንሽ ጥያቄ ማለት ነው። በህይወታችሁ ውስጥ ከባድ ነው የምትሉትን ጥያቄዎች እስቲ መጀመሪያ ዘርዝራችሁ መርጣችሁ ጻፉት። ምን ትፈልጋላችሁ? ምን ቢሆንላችሁ ጥሩ ነው? አትቅበጡ። ቅብጠት የሚባል ነገር እሱን ተውት። አንዳንድ ጊዜ ከተፈቀደልኝማ ብለን ፍም ልጨብጥ ብለን መለመን የለብንም። እሱን እንተውና በህይወታችን የሚያስፈልገን ግን ያልሆነ ያጣ ነው ያልተከናወነ ነገር አለ አጠገባችን አይደል? በሆነ ነገር ሞክረነዋል። ዝም ብለን ያዘለቀቅ አመን አመን እናደርጋለን፣ እንክዳለን፣ እንተዋለን፣ እንጸልያለን፣ እንረሳዋለን፣ አይሆንም እንላለን፣ ጣልቃ እንገባለን ራሳችን በእግዚአብሔር ስራ ውስጥ። አንዳንድ እግዚአብሔር ያረጅብናል፣ እግዚአብሔር ይደክምብናል፣ እግዚአብሔር የሚረሳ አምላክ ይሆንብናል። ብቻ በህይወታችን ውስጥ እንዲህ አይነት ስሜት ይሰማናል። ስለዚህ እንተወዋለን። እንደ ደቀ መዛሙርቱ የተኛ አንቀላፋ ስንጠፋ ግድ የሌለው አምላክ ይመስለናል። እንተወዋለን፣ በቃ እንተወዋለን። ትንሽ ቆይና ያ ነገር በቃ ዝም ብሎ ታሪክ ሆኖ ይቀራል። የብዙ ሶስት ሰዎቻችን ህይወት ይሄ ነው። ትልቅ አምላክ ይዘን ከጠየቅናቸው ጥያቄዎች 99% ያልተፈጸመ ነው፣ ከኛ አለማመንና የእምነት ልክ አንጻር ማለት ነው። እግዚአብሔር ስላቃተው አይደለም። ለዚህ ነው ብዙዎቻችን ችግር ሲገጥመን የተሻለ መፍትሄ የምንፈልገው ከሰዎች፣ የሆነ የተሻለ አማካሪ፣ የተሻለ እንደው መፍትሄ ሊሰጥ ይላል ብለን የምናስበው ሰው ጋር አእምሯችን የሚሄደው እግዚአብሔር ትልቅ ስለሆነ በእግዚአብሔር ትልቅነት ውስጥ እኛም ትልቅ ስላልሆነን ነው። ልንገራችሁ፣ በህይወታችን ተቀብለን ስላልመጣን ነው፣ አምነን ስላልጸለይን ሌላ ሰው ጋር እንሄዳለን ማለት ነው። እና ትልቅ አምላክ ነው ያለን፣ ትልቅ። ስለዚህ በትልቁ እግዚአብሔር ፊት ትልልቅ ነገር ለምኑ። የጻፋችኋቸውን ጽሁፎች በደንብ ያዙና የሚጠቅማችሁ መሆኑን እዩ። ከዛ በኋላ በነዛ ጉዳይ ላይ ጸልዩ። ትልቅ አምላክ ነህ፣ እኔ ግን ትንሽ ነኝ፣ በልኬ ስላሰብኩ ይቅር በለኝ፣ ግን አሁን እነዚህ ጉዳዮች እፈልጋለሁ ብላችሁ ጸልዩ። እመኑኝ ቤተሰቦች፣ ስለ ህልም ዓለም አይደለም የማወራችሁ። እግዚአብሔር የሚሰማ አምላክ ነው። ልመናችሁን አስታውቁት እንጂ በአንዳች አትጨነቁ። እግዚአብሔር እያወቀ እኔ ምን አደከመኝ የሚል ደግሞ አለ። ምን አለፋኝ እሱ ያውቅ የለ ወይ? ገና ሳልነሳ ሳልጽፍ የጻፈው አይደለም ወይ የኔ ጉዳይ የሚል ደግሞ ሰው አለ። ይኸውልህ የእናንተ ልመና ሁልጊዜም ቢሆን የእምነታችሁን ፍለጋ ነው የሚያሳየው። እምነት ነው እግዚአብሔርን ደጅ እንዲከፍት የሚያደርገው። አንኳኩ ይከፈትላችኋል። ጣቶችህ እጆችህ ተጨብጠው ደጁን መምታት አለባቸው። ያንተ ጥቂት እምነት ተራራውን እንዲነቅል ያደርጋል። ተራራውን የእግዚአብሔርን ከፍታ ትልቁን ተራራ ያንቀሳቅሰዋል። እግዚአብሔርን ክንድ እንዲሰራ የሚያደርገው ትንሹ ማንኳኳት አምነህ ትልቅ ነህ አድርግ ስትሉት ነው የሚለው። እና ብዙ ሰዎች ምንድነው ከልካቸው በላይ ስለተቀበሉ ተአምራት አድርገው ሲያስነግሩ እንሰማለን። ለምንድን ነው? እግዚአብሔር ከልካችን በላይ ስለሆነ ሲያደርግ ከሰው ልክ በላይ ይሆናል ማለት ነው። የሚያደርገው ተአምራት ይሆናል። ውሃ ወይን ጠጅ ሲሆን ከሰው ልክ በላይ ስለነበረ ነው ተአምራት የተባለው በቃና ዘገሊላ። በእግዚአብሔር ልክ ግን ውሃ ወይን ጠጅ መሆን በጣም ትንሽ ስራ ነው። ሻይ ማፍላት ማለት ነው። ይኸውላችሁ አንድ ጊዜ አንድ የልብ ማዕከል አለ እዚህ አዲስ አበባ። ሰው ለመጠየቅ ሄድኩኝ እዛ የታመመ ሰውና ጅማ አካባቢ አንድ ሴት የሚያውቁኝ ጉባኤ ስንሄድ ስናገለግል የሚያውቁን ሴት ጠይቄ በየክፍሉ እየዞርኩ መስቀል ምናምን ይዤ አሳልማለሁ እና እዛ እሳቸው ጋር ደረስኩ። ደስ አላቸው፣ ተቀበሉኝ። ትንሽ ልጃቸው ታማ ነው፣ ልብ ሰርጀሪ ተሰርታ ታማ ነው እዛ የሚያስታምሙት። ከዛ በኋላ ተቀመጣሉኝና ምነግርህ ነገር አለኝ አሉኝ። አውቃለሁ ጅማ ስትመጣ አሉና ስለኔ ትንሽ እንደሚያውቁኝ ከነገሩኝ በኋላ ይኸውልህ እኔ እዚህ ቤት የመጣሁት ኢየሱስ ታምር ሰርቶልኝ ነው አሉ። አልተለመደም። ያው ብዙ ጊዜ የኛ ሰው ኢየሱስ ታምር ሰራ ምናምን ያልተለመደ። ትንሽ ተገረምኩና አዳመጥኳቸውና ጅማ ኢየሱስ ቤተክርስቲያን አለ፣ ያው እንደምታውቁት እዛ የዛ ደብር ምዕመን ናቸው።
እና ልጃቸው ከተወሰነ ጊዜ በኋላ ተማሪ ነበረች እና በትምህርት ቤት እያለች የልብ ችግር ይገጥማታል እና በቃ ትወድቃለች። ትምህርት ቤት መሄድ አልቻለችም፣ ከቤት መውጣት አልቻለችም። እና ህመሙ እየጸናባት ሲመጣ እናትየው በቃ መታመም ጀመሩ አብረው። ግን ምን ያደርጋሉ? ሁሌ ኢየሱስ ቤተክርስቲያን አለ፣ እዛ እየሄዱ ከኋላ ሰው ጉባኤው ካለቀ በኋላ በጨለማ ያንኳኳሉ፣ ያንኳኳሉ፣ ዝም ብለው ማለት ነው። ዝም ብለው ያንኳኳሉ። ለምን እንደሚያንኳኩ የሚያውቅ እግዚአብሔር ብቻ ነው። ክፈት እያሉት ነው። ልጄ ታማለች እና ከፍተህ ውጣና አክም ልጄን አድን ማለታቸው ነው ሴትየዋ። በኋላ ዝም ብለው ሳያቋርጡ ነው የሚያንኳኩት። እና ጅማ በጎ አድራጊ ነጮች ከውጭ ሀገር በጎ አድራጊዎች ይመጡና ሕክምና ይሰጣሉ። በዚህ ውስጥ እቺ ልጅ ያው የልብ ሕክምና ሲሰጡ እቺ ልጅ ያሉ ይሄ ከባድ ሕክምና ስለሚፈልግ ወደ አዲስ አበባ refer ትጻፍላት ተባለ። አዲስ አበባ ደግሞ በጣም ውድ ሐኪም ቤት ነው የሄድኩበት ሐኪም ቤት የግለሰቦች ሐኪም ቤት ነው፣ የሀብታሞች የሕክምና ማዕከል ነው። እዛ መተኛት አለባት ተባለ። ማን ይክፈል? እዛ ቤት የገባ በትንሹ 150 ሺህ ብር ሊከፍል ይችላል። እና ነጮቹ ያው በጎ አድራጊዎቹ እኛም ከፍላለን ወጪዋን ብለው ያችን ልጅ አምጥተው surgery ተሰርቶላት እዛ ተኝታ ያቺ ልጅ ሀብታሞች ሆስፒታል ውስጥ ተኝታለች። ያቺ የድሃዋ ልጅ ማለት ነው። እኚህ ሴትዮ ብልጥግናን ያገኙት በር ስላንኳኩ ነው። ትልቁ አምላክ ፊት ስለቆሙ ትልቅ አረጋቸው እግዚአብሔር ማለት ነው። ሴትዮዋ ይሄንን የነገሩኝ ኢየሱስ ክርስቶስ በሩን ሳንኳኳበት ከፈተልኝ፣ ይኸው እዚህ ጋር የደረስኩት በር ከፍቶልኝ ነው አሉ። ይኸውላችሁ አሁን ምን እንዳልኩ እንደገባችሁ ተስፋ አደርጋለሁ። እግዚአብሔር መንፈስ ቅዱስ ልባችንን ያብራ። ይኸው ምንድነው ቅድም ብያችኋለሁ፣ እብድ አማኞች ሁኑ። በእግዚአብሔር ፊት አታፈግፍጉ። በትልቁና በደጉ አምላክ ፊት ነው የምንቆመው። በደጉ አባታችሁ ፊት ነው የምትቆሙት። አትሳቀቁ፣ አትፈሩ፣ ቃላችሁን አትንቀጥቀጡ። ስስታም ጸሎተኛ አትሆኑ። ስስታም ማለት ምን መሰላችሁ? ስስታም የሚባል ሰው አለ አይደል? ይሄ በቃ አለቀብኝ አለቀብኝ ወይኔ ወደቀብኝ እያለ እንትን የሚል ማለት ነው። ኮሌጅ ትምህርት ቤት ውስጥ ቴዎሎጂ ኮሌጅ ስንማር አዛይ ተማሪዎች ነበርንና እዛ ውስጥ dorm ውስጥ ነው የምናድረው። ምግባችን እዛው ነውና አንድ ወጥ አውጪ ነበሩ። በጣም የምንወደው ምግብ አለ ከሚሰራልን ምግብ አልጫ ድንች ምናምን ያለበት የተጠበሰ ድንች በጣም ደስ የሚል ምግብ ነው የሚሰሩትና እሳቸው ነው የሚያወጡት ያንን እና ሲያወጡ ይንቀጠቀጣሉ። በቃ ብዙ እንዳያወጡልን ማለት ነው። እንዲህ ሲንቀጠቀጡ ዝርግፍ ይልባቸዋል ወደ ሳህናችን እና አንዳንዴ እሳቸው ሲያወጡ እኔ በጣም ደስ ይለኝ ነበር። ለምን ስለሚንቀጠቀጡ ይዘረግፍልኝ ነበር ሳህኑ ላይ የምወደው ምግብ ማለት ነው። ስስታሞች አሉ የሚንቀጠቀጡ እጃቸው ላይ ያለው የሚወድቅባቸው። በእግዚአብሔር ፊት ስስታም ጸሎተኞች አሉ። እንደው ይሄ ቆይ ይሄ ይቅርብኝ፣ ይሄ ይቅር፣ ይሄኛው ከባድ ነው፣ ይቻው ትቀመጥ እቺ ነገር እያልን ለእግዚአብሔር የምንሰስትለት ሰጥቶ የሚያልቅ የሚመስለን፣ ዝቆ የሚያልቅ የሚመስለን፣ ወይም ደግሞ አሁንስ በዛ የሚለን የሚመስለን፣ ካላስቸገርኩ እያሉ እኮ የሚጸልዩ ሰዎች አሉ። እግዚአብሔር እንደዚህ የሚጸልዩ አሉ። ካላስቸገርኩ ይሄን አድርግልኝ። እንደዚህ አይነት ጸሎት እንዳይኖራችሁ ቤተሰቦቼ። ዛሬ በጣም እንደ ሰው ነው ያወራኋችሁ። በጣም እንደ ሰው ግን ትልቅ ነገር ነው የተካፈልነው። እግዚአብሔር አምላካችን ፊት ስትቆሙ በትልቁ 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 ከጠፋር ከሰማያት ከትልቁ ዓለም ከትልቁ space ከትልቁ ሰማያት በጣም ከትልቅ ሰራዊት ጀርባ ያለ የዛ ሁሉ ህልውና ባለቤት የሆነ እጅግ ባለጠጋ የሆነ የብልጥግና ባለቤት፣ የጤና ባለቤት፣ የመንፈስ የማስተዋል የልብ ባለቤት፣ የቅድስና የመልካምነት ባለቤት፣ የህይወት ምንጭ የሆነው ጌታ ፊት ቆመን ትንሽ ነገር እንዳትለምኑት፣ እንደዛች ትንሽ ልጅ ቴስቲስ ግዛልኝ እንዳለችው እንዳትሆኑ አደራ። እሱ ትልቅ አምላክ ነው። ጉዳያችሁን በአግባቡ አስቀምጡ። እየፈለጋችሁ ያጣችሁትን አስቀምጡ። የምትቸገሩበትን አስቀምጡ። የምትመኙትን አስቀምጡ አስቀምጡ። ዋልድባ ገዳም አንድ መነኩሴ ነበሩና ይፈጫሉ። ፈጭ ናቸው። እህል ይፈጫሉ በድንጋይ ማለት ነው። እዛ እህል እየፈጩ በልባቸው ጌታዬ ኢየሩሳሌም ታሳየኛለህ እያሉ ይለምናሉ። መነኩሴ በጣም በጣም ቢጫ ወባ ድሃ መነኩሴ፣ በባዶ እግሩ መሄድ መነኩሴ፣ ሰሌን ቆብ የሚያደርግ መነኩሴ፣ ላብ በላብ የሆነ ቀሚስ የሚያደርግ መነኩሴ ምን ይለምናል? በትልቁ አምላክ ፊት ኢየሩሳሌም መሄድ። በኋላ እኚህ መነኩሴ ትምህርት ለትምህርት ይታጩና ከገዳሙ ይወጡና ዝዋይ ገዳም ይመጣሉ ማለት ነው። ዝዋይ ገዳም ይመጡና እዛ ትምህርት ተምረው ቅዳሴ አስተማሪ ናቸው። ቅዳሴ አስተማሪ ያደርጓቸዋል። ትንሽ ቆይቶ ያው በተወሰነ ዓመታት ውስጥ መነኩሴው ምንድን ነው ይሄ ቆምስና ይሰጣቸዋል። ከዛ በኋላ ጳጳስ ይሆናሉ። እኛ መነኩሴ ልክ ጳጳስ እንደሆኑ ኢየሩሳሌም ይሄዳሉ። ኢየሩሳሌም ሄደው ሲመጡ አጋጣሚ ዝዋይ ገዳም ሄጄ ነበርና ማታ ትምህርት ያስተምራሉ። እዛ ከተማሪዎቹ ወንጌል ትምህርት ይማራሉና ወንጌል ትምህርቱ እንዳለቀ እዛ የተቀመጡት አባቶች ያለብሳሉ፣ ትምህርቱን ያጠቃልላሉና እሳቸው ተነስተው ይህን ታሪክ ተረኩ እና እኔ ዋልድባ ገዳም እያለሁ እየፈጨው እንዲህ ይመኝ ነበር። እግዚአብሔር ግን ጳጳስ አድርጎ ይኸው ኢየሩሳሌም ወሰደኝ። እግዚአብሔር ትልቅ አምላክ ነው፣ የሚለምኑትን የማይረሳ አምላክ ነው እና ሁልጊዜ ይገርመኛል ይላሉ። እንዴት አድርጎ እንዳረሳኝ ለምን ብሎ ይረሳል? ምን በወጣውና ይረሳል? እግዚአብሔር ደግ እኮ አምላክ ነው። ሰሚ እኮ አምላክ ነው። በተለይ እንደው ይሄ ምንድነው ትንሽ ሆኖ ትልቅ ነገር የሚመኘውን ሰውማ እንዴት አድርጎ እንደሚያነሳው እኮ እንደ ተመክቶብኛል ብሎ አንስቶ ምንድነው ምስኪኑን ከጉድፍ ያነሳል፣ ከአመድ ያነሳል፣ ከምድር ይዘረጋለታል የክብርን ወንበር የሚል ግጥም አለ። ቀሲስ ወንደሰን በቀለ አሜሪካ ነገር ያለ ዘማሪ የሚዘምረው ነው። ምስኪኑን ከጉድፍ ያነሳል ከምድር ይዘረጋለታል የክብርን ወንበር። እንደዚህ ከሆነ አንተ ምስኪን ወንድሜ ለምንድን ነው ትንሽ ነገር የምትጠይቀው? ለምንድን ነው ትንሽ ነገር የምትጠይቂው? ነግሬያችኋለሁ። ጆሮ ያለው ይስማ፣ የሰማነውን በልባችን ይጻፍ። እግዚአብሔር ቸርነት ከሁላችን ጋር ይሁን። የእናታችን የእመቤታችን በረከት ይደርብን። በያላችሁበት እግዚአብሔር ይባርካችሁ። መልካም የትንሣኤ በዓል፣ መልካም በዓለ ሃምሳ ይሁንላችሁ። ተወዳጆች የምንወደውን የዘማሪ ዳግማዊን channel subscribe አድርጉ። ሰላም ሁኑልኝ። እግዚአብሔር ይባርካችሁ።